ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። የሉቃስ ወንጌል ምዕራፍ 18 ቁጥር 16።
ሰላም ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን።
ይህ የቤተልሔም ጣፋጭ ልጆች ዓለም ነው።
ይህ የቤተልሔም ጣፋጭ ልጆች ፕሮግራም አስቂኝ፣ አዝናኝና የተለያዩ ፕሮግራሞችን ይዞላችሁ ቀርበዋል።
እንደምትከታተሉ ተስፋ እናደርጋለን።
ደግሞ እንደምትከታተሉን በደንብ እርግጠኛ ነን። ከፕሮግራማችን ጋር መልካም ቆይታ።
ልጆች ሰላም ለእናንተ ይሁን። ዛሬ የእግዚአብሔር ቃል እንደሚል በእግዚአብሔር ቃል በረከት እባርካችኋለሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም የተባረካችሁ ሁኑ። እግዚአብሔር ለሀገራችሁ በረከት ያድርጋችሁ፣ ለምድራችሁ ፈውስ ምክንያት ያድርጋችሁ። እግዚአብሔር በእናንተ በኩል ይህቺን ምድር ኢኮኖሚያውን ይፈውስ። እግዚአብሔር በእናንተ በኩል በምድሪቱ ላይ ያለውን አሁን ያለውን ጥላቻና ጦርነት ያንሳ። እናንተን እግዚአብሔር አምላክ ለዚህች ምድር ፈውስ፣ ለዚህች ምድር መነሳት፣ ለዚህች ምድር መባረክ ያድርጋችሁ። እባርክሃለሁ ለበረከትም ሁን፣ የምድር አሕዛብ ሁሉ ባንተ ይባረካሉ ብሎ ለአብርሃም እግዚአብሔር እንደተናገረው በጌታችን በኢየሱስ ክርስቶስ ስም እግዚአብሔር እናንተን ባርኮ በዚህች ምድር ላይ ላሉ ሁሉ በረከት ያድርጋችሁ። የምድራችሁን ኢኮኖሚ እግዚአብሔር በእናንተ ይባርክ። የምድራችሁን ትምህርት እግዚአብሔር በእናንተ ይባርክ። በእናንተ በኩል እግዚአብሔር አምላክ ይቺን ምድር ይፈውስ። በጌታችን በኢየሱስ ስም ይቺ ምድር ከእናንተ የተነሳ እግዚአብሔርን በማወቅ ትሞላ። በጌታ በኢየሱስ ስም ይቺ ምድር ከእናንተ የተነሳ እግዚአብሔርን በመፍራት ትሞላ። የእግዚአብሔር ብርሃን ከእናንተ ላይ በመብራቱ የተነሳ በምድሪቱ ላይ ያለው ጨለማ በጌታችን በኢየሱስ ስም የተገፈፈ ይሁን። ከእናንተ ላይ ከሚመጣው የእግዚአብሔር ሰላም የተነሳ በምድራችሁ ላይ ለዘለዓለም ሰላም ይሁን። የጥልን ግድግዳ እግዚአብሔር አምላክ በእናንተ በኩል ያፍርስ። ከእናንተ የተነሳ ይህ ምድር በጌታችን በኢየሱስ ስም በፍቅር የተባረከ፣ በሰላም የተባረከ፣ በአንድነት የተባረከ፣ በህብረት የተባረከ ይሁን። የእግዚአብሔር እጅ የእግዚአብሔር በረከት በእናንተ ላይ ከመምጣቱ የተነሳ ከዮሴፍ የተነሳ እግዚአብሔር የጶጢፋራን ቤት እንደባረከ ከእናንተ የተነሳ እግዚአብሔር አምላክ የምድራችሁን ኢኮኖሚ የምድራችሁን ፖለቲካ ይባርክ። ይህንን በረከት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ባረኳችሁ። አሜን።
ሕፃናት ወደ እኔ ይምጡ፣ ሕፃናት ወደ እኔ ይምጡ፣ ወደ እኔ እወዳቸዋለሁ እኔ ይቀመጡ ከጎኔ። ሕፃናት ወደ እኔ ይምጡ፣ ሕፃናት ወደ እኔ ይምጡ፣ ወደ እኔ እወዳቸዋለሁ እኔ ይቀመጡ ከጎኔ። ልጆች እንሂድ ወደ እሱ፣ ልጆች እንሂድ ወደ እሱ፣ ተነሱ ይወደናልና እሱ እስኪሰጥ ድረስ ነፍሱ። ኢየሱስ እንደወደደኝ ቅዱስ ወንጌል ነገረኝ። የእሱ ናቸው ሕፃናቶች፣ ኃይልም ነው ለደካሞች። ኢየሱስ እንደወደደኝ ቅዱስ ወንጌል ነገረኝ። የእሱ ናቸው ሕፃናቶች፣ ኃይልም ነው ለደካሞች። እኔን ይወዳል፣ እኔን ይወዳል፣ ኢየሱስ፣ ወድሃለው ኢየሱስ ከልቤ፣ ወድሃለው ኢየሱስ፣ ወድሃለው ኢየሱስ፣ ወድሃለው ኢየሱስ ከልቤ። ያላንተ አልኖርም፣ ያላንተ አልኖርም፣ ያላንተ አልኖርም በሕይወቴ፣ ያላንተ አልኖርም፣ ያላንተ አልኖርም፣ ያላንተ አልኖርም በሕይወቴ።
ልጆችዬ እንዴት ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ደግሞ ደስ የሚል ትረካ እግዚአብሔር ሔዋንን አበጃት በሚለው ዙሪያ ጣፋጭ ትረካን ይዘንላችሁ መጥተናል። ተከታተሉን።
ይሄ ብርድ በሽታ ደባሪ ነው።
እኔንም የያዘኝ ነው መሰለኝ።
ለሳምንት ያህል ይዞኝ ነበር። በመጀመሪያ በሽታ የሚባል ነገር እንዳልነበረ ታውቃላችሁ።
እንደሱ ቢሆን በጣም አሪፍ ነበር። ምክንያቱም ሲያመኝ የአየር ሁኔታ መጥፎ ከሆነ ልወጣ አልችልም።
አዳምም ፍጹም ነበር።
አዎ ሰላም፣ እግዚአብሔር አዳምን ፍጹም አድርገው ነው የፈጠረው። የኤደን ገነት ለመጠበቅ እስኪደክመው ድረስ እንኳ መስራት አልነበረበትም። አረም የሚባል ነገር አይበቅልበትም ነበር።
መቼም አዳም እንደዚህ ባለ ስፍራ በጣም ደስተኛ ሊሆን ይገባል። እስኪ ያስቡት፣ የተለያዩ ዛፎች፣ አበቦች፣ አትክልቶች፣ ፍራፍሬዎችና እሸቶች፣ ቀለማቸው፣ ጠረናቸው፣ ድምጻቸው ለመበላት የሚያጎመዡ ነገሮች ሁሉ።
አዎ ሰላምዬ፣ ደስተኛ ነበር ይመስለኛል። እግዚአብሔር ለአዳም ምን እንደሚያስፈልገው እንደነበረ በትክክል ያውቅ ነበር። አዳም የሚያጫውተውንና የሚያዋራውን አጋር እንደሚያስፈልገው እግዚአብሔር አውቋል። ይህ አትክልት ስፍራ እንድትጋራ በማሰብ እግዚአብሔር ሔዋንን አበጃት።
እሷንም ከአፈር ነው የሰራት?
አይደለም ልጄ ዮሐንስ፣ መጽሐፍ ቅዱስ ኦሪት ዘፍጥረት በተሰኘው መጽሐፍ እንደሚነግረን በመጀመሪያ የእግዚአብሔር አዳምን በትልቅ እንቅልፍ ካስተኛው በኋላ ከጎኑ አጥንት ወሰደ። ከአጥንቱም ሔዋን የተባለችው የመጀመሪያይቱን ሴት ሰራ።
እግዚአብሔር እንዴት ያንን ሊያደርግ ቻለ?
እግዚአብሔር ምንም ነገር ቢሆን እንዴት መስራት እንዳለበት ያውቃል ሰላምዬ። ቀጥሎ እርሱ ከሁሉ በላይና የሁሉ አዋቂ ነው።
ተጋብተው ነበር?
አይ ሰላም፣ አዎ ተጋብተው ነበር። ያለ አዳምና ለሔዋን ምርጥ የሆነ እቅዱ ነበር። እርስ በርሳቸው ከእግዚአብሔር ጋር ፍጹም ሆነው የወዳጅ ግንኙነት ነበራቸው። እግዚአብሔር ወደ ኤደን ገነት እየመጣም ያናግራቸው ነበር። ከሁሉም በላይ ደግሞ በምድር ላይ ትልቅ የተባለ ሥራ ሰጣቸው። ይህም የፍጥረት ሁሉ ገዢ እንዲሆኑ ነው። ሰላምዬ።
ልጆችዬ እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ? ዛሬ ደግሞ አዲስና ጣፋጭ ትምህርት ከትረካው ከተማራችሁት እግዚአብሔር ሔዋንን እንዴት አበጀ በሚለው ዙሪያ ደግሞ አብረን እንማራለን። በትረካው እጅግ ደስ እንደተሰኛችሁ እርግጠኛ ነኝ። አሁን ዛሬ የምንቀጥለው ትምህርት 9 እግዚአብሔር ሔዋንን አበጃት። ለማን ያበጀ? እንዴት ነው ያበጃት? ይህንን አብረን እናያለን። ልብ በሉ ልጆች፣ ዘፍጥረት 2:23 እንዳትረሱ። እቺን ጥቅስ ያዟት። ምክንያቱም በዚህ ጥቅስ ስር ነው ሁሉ ነገር የሚብራራልን። እግዚአብሔር ሔዋንን እንዴት አበጃት? ዘፍጥረት 2:23 እንዲህ ይላል። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋውም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ይላል።
አያችሁ ልጆችዬ፣ አዳምም አለ ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ይላል። እግዚአብሔር አዳምን ሲፈጥር በኤደን ገነት ውስጥ ለረጅም ጊዜ ብቻውን ይኖር ነበረ። ብዙ እንስሶች አብረውት ነበርና አዳም ለአዳም የምትስማማ አንድም እንስሳ አልተገኘም ነበር። ከእንስሳ ምንም አልተገኘም ነበር። ልጆች አንድ ነገር በዚህ ስፍራ ልንገራችሁ። እንስሳ ለሰው ቢገባ ኖሮ አዳም ከእንስሳ አንዷን ያገባ ነበር። እንስሳ ለእንስሳ ነው፣ ሰው ለሰው ነው። ለአዳም እግዚአብሔር የፈጠረ ሔዋንን ነበረ። ነገር ግን አዳም ለረጅም ጊዜ እግዚአብሔርን ይጠብቅ ነበረ። ምክንያቱም ረዳት የምትሆነው ሙሉ ሰው የሚሆንበትን እግዚአብሔር ሔዋንን እስኪሰራት እስኪያበጃት ድረስ ይጠብቅ ነበረ። ሃሌሉያ! ልጆች ደስ ይላል። አዳም ረዳት እንደሚያስፈልገው እግዚአብሔር ያውቅ ነበር። አዳም ረዳት እንደሚያስፈልገው እግዚአብሔር ያውቅ ነበርና አዳምን በመታመን ብቻውን ከብዙ እንስሶች ጋር በኤደን ገነት ውስጥ ይኖር ነበር ይላል። ምክንያቱም ብዙ ጊዜ በእንስሳዎች ዙሪያ ሲመለከት እሱን የምትመስል አንድም አላገኘም ነበረ ይላል። እግዚአብሔር አዳምን የወደው ስለነበረ ሙሉ ይሆን ዘንድ እግዚአብሔር ፈልጓል። አዳም ብቻውን ቢሆንም ደስተኛና ሙሉ ሰው አልነበረም። ምክንያቱም ከጎኑ የምትሰራ እግዚአብሔር የሚሰጣት ረዳት ካልመጣሽ በቀር ሰው ደስተኛ አይሆንም። ልጆች ቤት ውስጥም እናንተ ታዩታላችሁ አይደል? እማማና አባባ ቤት ካሉ ወይ አባባ ብቻ ወይ ማማ ብቻ ወይ daddy ወይ mommy ብቻ ካለች ቅር አይላችሁ? ሁለቱ ሲገኙ ግን ደስ ይላችኋል። እግዚአብሔር mommy ንና dad ወይንም አባባና ማማን የፈጠረ እናንተ እንድትፈጠሩ ነው። ከሁለቱ አንዱ ቢቀር ቅር ይላችኋል፣ ሙሉነት አይሰማችሁም። ለዛ ነው እግዚአብሔር ለአዳም የምትሆነው ረዳት አዘጋጀ ይላል። እግዚአብሔር ለእንስሳት ሁሉ ስም እንዲያወጣለት እንስሳትን ሁሉ ወደ አዳም ያመጣ ነበረ ይላል። ለሔዋን ስም የሰጠ ራሱ አዳም ነው። ለእንስሳ ሁሉ ስም የሰጠ ራሱ አዳም ነው። ከእንስሳ መካከል ለአዳም የሚሆን አንድ አጋር ለረዳት አልተገኘለትም ነበር ይላል። ቢፈልግ ለእሱ የምትሆን አልተገኘለትም ነበር ይላል። ቀጥሎ እንዲህ ይላል፣ እንስሳት ማወቅ መውደድና መታዘዝን አያውቁም። እንስሳት ነገርን ማወቅ መታዘዝና ሰው መውደድን አያውቁም። ምክንያቱም ስሜትና ፈቃድ የተባለ ነገር አልተፈጠረባቸውም። አዳም የሚያወራውና እርሱን የሚሰራውን ስራ የሚሰራ ሰው ያስፈልገው ስለነበረ በየትኛውም ስፍራ ከእንስሳ መካከል ፈልጎ አላገኘም ይላል። እግዚአብሔር አዳምን የወደው ስለነበረ ብቻውን ይሆን ዘንድ አልወደደም ነበረ ይላል። አያችሁ ልጆችዬ፣ እግዚአብሔር አምላክ ምን ያህል የሰው ልጅ እንደሚወድ የምታውቁት የሰው ልጅ ብቻውን ይኖር ዘንድ እግዚአብሔር አይፈቅድም። ማሚና daddy ማለት ነው ወይ ደግሞ ማማና አባባ ቤት ያሉቱ ተለያይተው መኖራቸው እግዚአብሔር አይፈቅድም። ማሚና daddy አንድ ላይ ሲኖሩ እግዚአብሔር ደስ ይለዋል። ልጆች እናንተም እግዚአብሔር ደስ የሚሰኘው የእግዚአብሔርን እውነት አውቃችሁ እግዚአብሔር እንዴት ሔዋንን እንዳበጃት በእግዚአብሔር ፊት ስትኖሩ እግዚአብሔር የሚያስፈልጋችሁን ነገር ወደፊት ሁሉ ለእናንተ ያበጅላችኋል። ልጆችዬ ይህ ትምህርት ደስ ይላል። ሳምንት እቀጥልላችኋለሁ። በእግዚአብሔር ቤት ውስጥ ስለመኖር ብቻም ሳይሆን እግዚአብሔር እንዴት ነገሮቻችሁን እንደሚሰራላችሁ። አዳም ለረጅም ጊዜ ብቻውን በኤደን ገነት ያለምንም መናወጥ በመታመን እግዚአብሔር ፊት ይኖር ነበረ። እግዚአብሔር ጊዜው በደረሰ ጊዜ ግን ረዳት እንደሰጠው ሁሉ እንዲሁም ለእናንተ በዘመናችሁ ሁሉ ከልጅነታችሁ ጀምራችሁ እስከ ፍጻሜያችሁ ድረስ ትልቅ ሰው እስክትሆኑ ድረስ የሚያስፈልጋችሁትን ሁሉ የሚያዘጋጅላችሁ እግዚአብሔር መሆኑን አውቃችሁ በእግዚአብሔር ታምናችሁ በትምህርታችሁ እንድትበረቱ ለምናችኋለሁ። ወዳችኋለሁ። ሳምንት ይህንኑ ትምህርት እቀጥላለሁ። እስከ ሳምንት ደህና ሁኑ ልጆች፣ ደህና ሁኑ።
ልጆችዬ እንዴት ናችሁ? ደህና ናችሁ? ሳምንታችሁ በሰላም አለፈ? ለወላጆቻችሁስ በሚገባ ታዛችኋል? ተስፋ አደርጋለሁኝ። ሳምንት እንደምታስታውሱት ዳዊት የሚሞትበት ጊዜ እንደተቃረበ ለልጁ ለሰለሞንም ትእዛዝ ሊሰጥ ሲል አቁመናል። ዛሬስ ዳዊት ለሰለሞን የሚሰጠው ትእዛዝና የመጨረሻ ክፍል ይዤላችሁ ቀርቤያለሁ። ተከታተሉኝ። እነሆ እኔ የምድርን ሁሉ መንገድ ልሄድ ነው። እንግዲህ በርታ፣ ሰውም ሁን፣ የአምላክን የእግዚአብሔርን ትእዛዝ ጠብቅ። የምታደርገው ሁሉ እንዲከናወንልህ፣ በምትሄድበት ሁሉ እንዲሳካልህ በሙሴ ሕግ እንደተጻፈው በመንገዶቹ ተመላለስ።
ሥርዓቶቹንና ትእዛዛቱን ሕግጋቱንና ደንቦችን ጠብቅ። እግዚአብሔርም ዘሮች መንገዳቸውን ቢጠብቁ እንዲሁም በፍጹም ልባቸው በፍጹም ነፍሳቸው በታማኝነት በፊቴ ቢመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘርህ አላሳጣም ሲል የሰጠኝን ተስፋ ይፈጽምልኛል። የጽሩያ ልጅ ኢዮአብ በእኔ ላይ ያደረገውን እንዲሁም በእስራኤል ሰዎች አዛዦች በኔር ልጅ በአቤኔርና በዮቴሩ ልጅ በአሜስያስ ላይ የፈጸመውን አንተው ራስህ ታውቃለህ። ጦርነት ሳይኖር በሰላሙ ጊዜ ደማቸውን አፍሷል። በዚህም ደም ወገቡ ላይ የታጠቀው ቀበቶና በእግሩ ላይ ያደረገውን ጫማ በክሏል። መደረግ ያለበት በጥበብ አድርግ። ከነሽበቱ በሰላም ወደ መቃብር እንዲወርድ አታድርግ። ከወንድምህ ከአቤሴሎም በሸሸው ጊዜ መልካም ነገር አድርጎልኛልና ለገለዓዳዊው ለቤርዜሊ ልጆች ግን በጎ ነገር አድርግላቸው። ማዕድን ከሚካፈሉ ሰዎች ጋር አብረው ይብሉ። ወደ መናይ በሄድኩ ጊዜ ክፉኛ የረገመኝ የባሕሪውም ሰው የቢንያማዊው የጌራ ልጅ ሳሚ እነሆ ካንተ ዘንድ ይገኛል። ሊቀበለኝ ወደ ዮርዳኖስ ሲወርድ አልገድልህም ብዬ በእግዚአብሔር ስም ምዬለታለሁ። አሁን ግን በደል እንደሌለበት ሰው አትተወው። ጥበበኛ ነህና መደረግ ያለበትን ታውቃለህ። ከዚያም ዳዊት ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ዳዊት በኬብሮን 7 ዓመት፣ በኢየሩሳሌም 33 ዓመት፣ በአጠቃላይ 40 ዓመት በእስራኤል ላይ ነገሰ። ስለዚህ ሰለሞን በአባቱ በዳዊት ዙፋን ተቀመጠ፣ መንግስቱም እጅግ የጸና ሆነ። ልጆችዬ፣ ይህ ጣፋጭ እውነተኛ የመጽሐፍ ቅዱስ ታሪክ በዚህ ያበቃል። ከታሪኩ ምን ተማርን ይሆን? ሰለሞን የነገሰው አባቱ ቃል በገባለት መሰረት እንደሆነ መቼም አልረሳውም። ስለሆነም ሰለሞን ነገሰ። ዛሬም እኛ እግዚአብሔር በልጁ በኢየሱስ ክርስቶስ አዳኝነት ካመንን የዘላለም ሕይወት እንደሚሰጠን ቃል ገብቶልናል። ስለዚህም የዘላለም ሕይወት ሰጥቶናል፣ ልጆቹ አድርጎናል። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ልጆቹ ሲያደርገን ልክ ዳዊት ልጆቹን እንዳዘዘው እኛም የእግዚአብሔርን ትእዛዝ በመስማት እግዚአብሔርን በመውደድ እንድንኖር ይፈልጋል። እንጸልይ። እግዚአብሔር ሆይ ስለመረጥከን እናመሰግንሃለን። አንተ የማትወደውን ኃጢአት እንዳንሰራ ጠብቀን፣ ጥሩ ልጆች ስላደረግከን እናመሰግናለን። አሁንም ዕለት ዕለት አንተን በመፍራት እንድንኖር እርዳን። በኢየሱስ ስም ጸለይን፣ አሜን። አዳዲስ ጌታ ኢየሱስን መከተል ለምትፈልጉ ሕፃናት አብረን ይህን ጸሎት እንጸልይ። ጌታ ኢየሱስ ሆይ ለእኔ ስትል እንደሞትክ እንደምታድነኝ አምናለሁ። ልጅ ስላረከኝ አመሰግናለሁ። በኢየሱስ ስም አሜን። እንኳን ደስ አላችሁ፣ የእግዚአብሔር ልጆች ሆናችኋል። እንግዲህ በአካባቢያችሁ በሚገኝ የወንጌል አማኞች ቤተ ክርስቲያን በመሄድ የእሁድ የሰንበት ትምህርት ተማሩ። ልዩ ስጦታዎች የቤተልሔም ፕሮግራም ተከታታዮች እንግዲህ ሳምንት በክለሳና በጥያቄ ፕሮግራም እስክንገናኝ የእግዚአብሔር ጥበቃና ሰላም ከሁላችሁ ጋር ይሁን ብዬ የምሰናበታችሁ እኔ ቢሴ ፋሲል ነኝ። ሰላም።
ደግሞ ምን እየሰራሽ ነው?
ወይ መጣሽ እንዴ? ይህንን ቆርጬ ልለጥፈው ነበር። አያምርም?
አያምርም። ከለሩም አያምርም።
እሺ፣ እዛ ገመድ አለኝ፣ ነይ እንጫወት።
አልፈልግም።
ቆይ አንቺ ምንድን ነው ችግርሽ? ሁልጊዜ ስዕል ስስል አያምርም ትይኛለሽ፣ እንጫወት ስልሽ ደግሞ እምቢ ትያለሽ። ለምንድን ነው ተቃራኒ የምትሆኚው? የአንቺ ሰላም ተበጥብጦ እኮ የእኔም ሰላም መበጥበጥ የለበትም። ሰላም ደግሞ ለመበጥበጥ ትንሽ ነገር ነው የሚያስፈልገው። ስለዚህ አንቺም የኔን ሰላም መበጥበጥ ስለሌለብሽ ሀገርም እንደዚሁ ነው የሚበጠበጠው። በትንሽ ባለመስማማት ምክንያት ሀገሪቷ በሙሉ ትበጠበጣለች። በዚህ ተነጋግሮ መፍታት እየተቻለ ለምንድን ነው ሰላማችንን የምናጣው? በዚህ ደግሞ ሴቶችና ሕጻናት ይጎዳሉ። አሁን የእግዚአብሔር ቃል ላይ ሉቃስ ምዕራፍ 6 ቁጥር 36 ላይ እግዚአብሔር ሩህሩህ እንደሆነ እናንተም ሩህሩህ ሁኑ ይላል። ስለዚህ አንቺም ሩህሩህ መሆን አለብሽ። አሁን በየሆንሽውን ተናገሪ።
ከቤተሰብ ጋር ተጣልቼ ስለመጣሁ ነው፣ ይቅርታ።
ከቤተሰብ ጋር ብትጣይም እኮ ቁጭ ብሎ ማውራት ወይም ደግሞ ለእኔ መተሽ መጀመሪያ ተበሳጭቻለሁ እባክሽን ተይኝ ማለት ትችይ ነበረ። አሁን እኔ ባልኩሽ ብቻ ታደርጊያለሽ።
እሺ፣ በሀሳብሽ እስማማለሁ።
እሺ፣ አሁን አንድ ላይ ይህን ስራ እንሰራለን። እቺን በቅርጿ እንዲያ
ልጆች እናንተም ርህሩሆች ሁኑ። እሺ፣
ደግሞም ተስማሙ።
ቻው።
ልጆች ፕሮግራማችንን ወደዳችሁት?
እንደወደዳችሁ ተስፋ እናደርጋለን።
ሳምንት እስከምንገናኝ ደህና ሁኑ ልጆች።
ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። የሉቃስ ወንጌል ምዕራፍ 18 ቁጥር 16።